ቻይና አይነ ስውራንን መንገድ የሚመራ ባለ ስድስት እግር ሮቦት ሰራች። በቻይና ከ17 ሚሊየን በላይ አይነ ስውራን እንደሚገኙ መረጃዎች ይጠቁማሉ። አይነ ስውራንን መንገድ የሚመራ ሮቦት። ባለ ስድስት እግሩ ሮቦት ከሰዎች በሚሰጠው የድምፅ ትዕዛዝ ያለምንም ችግር መጓዝ ይችላል። የቻይናው ሻንጋይ ጂያኦቶንግ ዩኒቨርሲቲ አይነ ስውራንን መንገድ የሚመራ አዲስ የሮቦት ቴክኖሎጂ አስተዋውቋል። ባለ ስድስት እግሩ ሮቦት መንገድ ጠቋሚ ሴንሰር፣ የሌዘር ራዳር ቴክኖሎጂ እና የ navigation system የተገጠመለት ሲሆን ከሰው በሚሰጠው የድምፅ ትዕዛዝ ካሰቡት ቦታ ያለምንም ችግር ማድረስ የሚችል ነው ተብሏል። ከቴክኖሎጂው ፈጣሪዎች መካከል አንዱ የሆኑት ፕሮፌሰር ጃኦፌንግ ሮቦቱ በተለይ ለጉዞ አይንን ተክቶ ማገልገል የሚችል ነው ብለውታል። የትራፊክ መብራቶችን እና ሌሎች የደህንነት ማስጠንቀቂያዎችን ጠንቅቆ የሚያውቀው ሮቦት በተጨማሪም አስቸጋሪ የመንገድ ላይ ሁኔታዎችን በመለየት አይነ ስውራን በመንገድ ላይ ከሚያጋጥማቸው አደጋ ይከላከላል ተብሎለታል። ሮቦቱ በሚኖርበት ከተማ ላይ ያሉ ቤተ መጻሕፍቶች፣ የመንግሥት ተቋማት፣ ቤተ እምነቶችን እና ሌሎችንም በኢንተርኔት አማካኝነት መዝግቦ የሚያስቀምጥ ሲሆን ከሰዎች በሚሰጠው ትዕዛዝ መሠረት መጓዝ የሚችል ነው። የቴክኖሎጂው ባለቤቶች ሮቦቱ የተገጠሙለት ስድስት እግሮች መሰናክሎችን እና የማይመቹ መንገዶችን እና ደረጃዎችን ያለ ችግር እንዲጓዝ የሚያደርጉት ነው። ከዚህ ባለፈም በተመጠነ የጉዞ ፍጥነት በሰከንድ 3 ሜትሮችን መጓዝ የሚችል ሲሆን እንደ አስፈላጊነቱ ባለቤቱ በሚፈልገው የጉዞ መጠን እንዲፈጥን አሊያም እንዲዘገይ የሚነገረውን ትዕዛዝ ይቀበላል። በተጨማሪም አይነ ስውራን የጤና ችግር እና ድንገተኛ አደጋ ሲያጋጥማቸው በተገጠመለት alarm የእርዳታ ጥሪን ማድረግ ይችላል። እንደ ሲጂቲኤን ዘገባ ከሆነ በቻይና 17.31 ሚሊየን አይነ ስውራን የሚገኙ ሲሆን በተለምዶ አይነ ስውራን ከሚጠቀሙት መንገድ ጠቋሚ በትር cane ባለፈ የሰለጠኑ ውሾችን ለመንገድ መሪነት ይጠቀማሉ። ሆኖም በአሁኑ ወቅት በቻይና የሚገኙት የሰለጠኑ ውሾች ቁጥር 40,000 ብቻ ነው። እነዚህ ውሾች ለስልጠና እና ተያያዥ ጉዳዮች ከሚጠይቁት ወጪ አንጻር አዲሱ የሮቦት ቴክኖሎጂ ወደ ገበያ ሲገባ ተመራጭ እንደሚሆን ተነግሯል። ሮቦቱ በአሁኑ ወቅት የመስክ ሙከራ ላይ ሲሆን ዩኒቨርሲቲው ለገበያ ገና ባያቀርበውም 20 ትዕዛዞችን መቀበሉን ገልጿል። በዓለም አቀፍ ደረጃ 50 ሚሊየን አይነ ስውራን እንዳሉ ይነገራል። ከዚህ ውስጥ 85 በመቶዎች ቢያንስ በወር አንድ ጊዜ የተለያዩ አደጋዎች ያጋጥሟቸዋል።